አብርሃም ከልደቱ ከቀናቶች በኋላ ቢሾፍቱ ላይ ታይቷል። ትብላው ብሬም ያለ ይመስላል። እንግዲህ ከሄርሜላ ጋር ታይተዋል። ስለዚህ ጉዳይ የምነግራችሁ ይሆናል። እንዲሁም ሩታ ወደ ቤተሰቦቿ ቡታጅራ ከሄደች በኋላ ለመጀመሪያ ጊዜ የሐኪም ቤት check up አድርጋለች። እሱንም የምነግራችሁ ይሆናል። ጤና ይስጥልኝ የግደር ቤተሰቦች፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም like በማድረግ ይህን ቪዲዮ እንዲጀምሩ ጠይቃለሁ። እንግዲህ የአብርሃም የልደት ፕሮግራም ከተከበረ ከአንድ ቀን በኋላ ሄርሜላና አብርሃም ለመዝናናት ወደ ቢሾፍቱ አቅንተው ነበረ። አሁንም በቢሾፍቱ ይገኛሉ ማለት ነው። እንግዲህ ቀደም ሲል እንዳየነው ትናንትና ባየነው ቪዲዮ የአብርሃም የልደት ፕሮግራም እንግዲህ ሄርሜላ በጥሩ ሁኔታ አክብራለት ነበረ። ደስ በሚል ሁኔታ surprise ማድረጓ የሚታወስ ነው። እንግዲህ ይህንንም ተከትሎ አብርሃምና ሄርሜላ ሊዝናኑ ወደ ቢሾፍቱ ወጥተው ነበረ። እንግዲህ አሁንም እዛ ይገኛሉ ማለት ነው። ነገር ግን ምን ያስገርማል የሁለቱ ሄዶ መዝናናት ወይም ቢሾፍቱ ላይ መዝናናታቸው ምን ያስገርማል ልትሉ ትችላላችሁ። እንግዲህ የሚያስገርመው ነገር የመጀመሪያው ነገር ብቻቸውን ሊዝናኑ ነው የወጡት። ማንንም ጓደኛ አላስከተሉም ማለት ነው። በትናንትናው ቪዲዮ እንግዲህ እዩና ፈረንጁ የአብርሃም ቤት ሆነው surprise ማድረጋቸው የሚታወስ ነው። አሁን ላይ ግን ቢሾፍቱ ላይ ሄርሜላና አብርሽ ብቻቸውን ይገኛሉ ማለት ነው። ብቻቸውን እየተዝናኑ ይገኛሉ። ታዲያ ምንድን ነው የሚያስገርመው ካላችሁ ለመዝናናት የገቡበት ሆቴል ወይም የያዙት guest room በጣም expensive የሚባልና አብርሃም እንግዲህ ትብለው ብሬ ያስባለ ነገር ነው የፈጸመው። ምንድን ነው ይሄ ትብለው ብሬ ያስባለ ነገር ልትሉኝ ትችላላችሁ። ነገር ግን አብርሃም የያዘው guest room ወይም አፓርትመንት ነው ማለት ነው። ቢሾፍቱ ላይ የያዙት ይህ የግል አፓርትመንት ወይም በራሳችሁ የምትዝናኑበት ማንም ጣልቃ የማይገባበት ሁሉም ነገር የተሟላለት ማለት ነው። Kitchen፣ የራሱ kitchen ያለው ራሱን የቻለ አፓርትመንት ነው ማለት ነው። ሁሉንም ነገር ራሳችሁ ነው cook የምታደርጉት። ምንም አይነት የሆቴል service የላችሁም። እንደዚህ አይነት ሆቴል ነው የያዘው ማለት ነው። እናም ለዚህ ሆቴል የተከፈለው ብር በጣም expensive የሚያስብል ነው። ምክንያቱም ለአንድ ሰው እስከ 150 ሺህ ነው የሚያስከፍሉት ማለት ነው። እንግዲህ አብርሃም ከሚስቱ ጋር ያላደረገውን ነገር አሁን ላይ ከሄርሜላ ጋር እያደረገው ይገኛል። እየገፋበት ተዝናኚ፣ ብሬን እንኪ፣ ብሬ ይበተን፣ ትብላው ብሬን ያለ ነው የሚመስለው ማለት ነው። ትብላው ብሬ የሚለውን ዘፈን እየዘፈንላት ነው ማለት እንችላለን። እንግዲህ አሁን ላይ አብርሃምና ሄርሜላ ብቻቸውን እየተዝናኑ ይገኛሉ በቢሾፍቱ። ቦታውን መናገር አልፈልግም ቤተሰቦቼ፣ የእነሱ privacy ስለሆነ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ነገር ግን ሁለት guest room ኦች ናቸው ቢሾፍቱ ውስጥ ያሉት። እንደዚህ እናንተ እንግዲህ አንዱን ልትደርሱበት ትችላላችሁ ማለት ነው። ነገር ግን 150 ሺህ ብር ነው የሚከፈለው ለአንድ ሰው ማለት ነው። እንግዲህ ምን ያህል ውድ እንደሆነ ታውቃላችሁ። እርጉዝ ሚስቱን አስቀምጦ በዚህ ሰዓት አብርሃም 150 ሺህ ብር ለአንድ ሰው አውጥቶ እየተዝናና ይገኛል ማለት ነው። እየተደሰቱ ይገኛሉ ማለት ነው። ይህንን ማወቅ ስላለባችሁ ነው። ምክንያቱም ከሩታ ጋር እርቅ በምንጠብቅበት ሰዓት ወይም ደግሞ ፍቺውን አራዝሚውና ከወለድሽ በኋላ ይቀጥል ባላት ሰዓት ነገሮች ይስተካከላሉ ብለን ስንጠብቅ እንግዲህ አብርሃም ትብለው ብሬን ያለ ይመስል እንደዚህ አይነት expensive እና ውድ በሆነ ቦታ ላይ እያዝናናት ይገኛል ማለት ነው። እሱ ብቻ አይደለም፣ ብቻቸውን ናቸው። ማንም ጓደኛ የለም። ሁለቱ ብቻ ሆነው እየተዝናኑ ይገኛሉ ማለት ነው። ይሄ በጣም እኔ ስላስገረመኝ ነው። ትንሽም አግራሞቱን ይጭራል ብዬ አስባለሁ። ምክንያቱም የፈለገ surprise ብትደረጉ እርጉዝ ሚስታችሁን አስቀምጣችሁ እንደዚህ አይነት መዝናናት የምታደርጉ አይመስለኝም። እንደዚህ አይነት ሞራልም የሚኖራችሁ አይመስለኝም። ይሄ በጣም አሳፋሪ ሆኖ ነው ያገኘው። በአንድ በኩል ደግሞ አግራሞትን ጭሮብኛል ማለት ነው። ምክንያቱም ይህ ሁሉ ብር አውጥቶ ይህን ያህል risk ይወስዳል ብዬ አልገመትኩም። Sponsorship ም አይደለም፣ ከኪሱ ያወጣው ገንዘብ ነው ማለት ነው። ይሄን ማወቅ አለባችሁ ማለት ነው።
ወደሚቀጥለው መረጃ ይሳልፍ እንግዲህ ሩታን ነው የምናገኘው። ሩታ እንግዲህ ቡታጅራ መሆኗ የሚታወቅ ነው። ነገር ግን ቡታጅራ ከሄደች በኋላ ሩታ ብዙም ቪዲዮ ላይም እየወጣች አይደለም። እንግዲህ አንድ ሁለቴ ወጥታለች። ቤተሰቦቿም ጋር ስላለች እንግዲህ ደስተኛ የሆነች ነው የሚመስለው። ምክንያቱም ብዙ ነገር ይቀላታል ብለን እናስባለን። የሚያግዛት ሰው ስላለ በዚህ በእርግዝናዋ ሰዓት ከጎኗ የሚቆምላት ሰው ስላገኘች እንግዲህ ደስተኛ ትሆናለች ብለን ነው የምናስበው። ሩታ ከቡታጅራ ከሄደችበት ቀን ጀምሮ ምንም አይነት checkup አላደረገችም ነበር። ትናንትና ለመጀመሪያ ጊዜ የመጀመሪያውን checkup በቡታጅራ አድርጋለች ማለት ነው። እንግዲህ ሩታ በሙሉ ጤንነት ላይ ነው የምትገኘው። ይሄ እንግዲህ ስለ ሩታ የሚያሳስባችሁ ሰዎች ወይም ስለ ሩታ እርግዝና ጤንነት የምትጨነቁ ሰዎች መልካም ዜና ነው። ሩታ በመልካም ጤንነት ላይ ትገኛለች። ቡታጅራም ከሄደች በኋላ ለመጀመሪያ ጊዜ checkup ማድረጓን ሰምተናል ማለት ነው። እንግዲህ መልካሙን ሁሉ እንመኝላታለን። ሩታ ልትወልድ ጥቂት ጊዜ እንደቀራት የሚታወቅ ነው። እንግዲህ 2 ሳምንት 3 ሳምንት እየተባለ ነው። እንግዲህ በዚህ ወር ነው ትወልዳለች ተብሎ የሚጠበቀው። እንግዲህ መልካሙን ሁሉ እንመኝላታለን። ጤነኛ ልጅ ይስጣት ብለን ነው የምንመኘው። በሰላም ትገላገል ብለን ነው የምንመኘው ማለት ነው። እንግዲህ ሩታ ለመጀመሪያ ጊዜ ቡታጅራ ላይ checkup አድርጋለች ማለት ነው ከአዲስ አበባ ከወጣች በኋላ። ታዲያ እንደምታዩት ነው፣ ነገሮቹ ተቃራኒ ናቸው ማለት ይቻላል። በዚህ ጋር አብርሃም ይዝናናል፣ በዚህ ጋር ደግሞ ምስኪን ሚስቱ ደግሞ ሆስፒታል ለሆስፒታል እንግዲህ እየተንከራተተች ትገኛለች። የልጇን ጤንነት ተከታትላ ጤናውን ለመጠበቅ check እያደረገች ትገኛለች። እንግዲህ የሁለቱን ተግባር ማመዛዘንና ሚዛን ላይ ስናስቀምጠው ያያሌ ነው ማለት እንችላለን። አራምባና ቆቦ ነው ማለት እንችላለን ተግባራቸው። እሷ ለቤተሰቧ ነው የምትቆመው፣ ለልጇ ነው የምትቆመው። በዚህ በኩል ደግሞ ራሱ ወዳድ ሰው እሷንን እንደማገዝ ቡታጅራ ላይ ተገኝቶ አይዞሽ ከጎንሽ ነኝ እንደማለት፣ እንግዲህ እሱ ደግሞ በተቃራኒው ብዙ ብሮችን አውጥቶ ቢሾፍቱ ላይ እንግዲህ ሲዝናና ነው ያገኘነው ማለት ነው። ለዛውም የግል አፓርትመንት ወይም guest house ወስዶ ማለት ነው። በጣም expensive በሚባል ገንዘብ ሲዝናና ነበር ማለት ነው። ብቻውን ደግሞ ቢሆን ጥሩ ነበረ። እንግዲህ ምን ያህል ለሚስቱ ሞራል የማይጨነቅ እንደሆነ የምታውቁት ውሽማውን አስከትሎ ወይም እሷ እንድትደሰትለት ይህን ያህል ብር አውጥቶ እንግዲህ ትብላው ብሬን ብሎ ሲበትን ነበር ማለት ይቻላል። ቢሾፍቱ ላይ እንግዲህ ያልተለመደና በሚያስገርም ሁኔታ በውድ ሆቴል ላይ ወይም guest house ላይ ሲዝናና ነበረ ማለት ነው። እንግዲህ በአብርሃም በኩል የሚደረገው ተግባር ትንሽ ጥሩ አይደለም። የሰዎችን ደስታ አለመፈለግ አይደለም፣ ነገር ግን ተግባሩ ስታዩ ተቃራኒ ስለሆነ ነው። ከሩታ ጋር ያለው ተግባር ተቃራኒ ነው። በዚህ ጋር እሱ ይዝናናል፣ በዚህ ጋር ደግሞ እሷ ለቤቷ እየቆመች ትገኛለች። እና ትንሽ በአብርሃም በኩል የሚደረጉ ነገሮች ያናድዳሉ፣ ልክም ያልሆኑ ነገሮች ናቸው። እንግዲህ አብርሃም ወደ ቤት ተመለሰ። እንግዲህ የልጅ እናት ነች፣ አንተም ኃላፊነት አለብህ። ብትለያዩም እንኳን እንግዲህ የልጅን ኃላፊነት ለመወጣት ሞክር፣ ከጎኗ ለመሆን ሞክር። ይችን አንድ ወር ከጎኗ ለመሆን ሞክር፣ አግዛት፣ አበረታታት፣ ከጎንሽ ነኝ ማለት አለብህ። ቡታጅራ መገኘት አለብህ ነው የምንለው እንጂ የአንተ ቦታ ቢሾፍቱ ላይ መዝናናት አይደለም። ለዛውም ይህን ሁሉ ብር አውጥተህ ማለት ነው። ይህን ለማለት እንፈልጋለን። እንግዲህ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። አዳዲስ ነገሮች ካሉ የማሳወቃችሁ ይሆናል። ለዛሬው ግን አጠናቀናል።